YouTube channel ከፍታችሁ ለፍታችሁ ለፍታችሁ ሲያበቃ watch hour ከሞላ፣ 1000 subscriber ም ከሞላላችሁ በኋላ step 2 ወይ AdSense fail ያደርግባችኋል፣ አሊያም ደግሞ step 3 ደግሞ የ YouTube Partner Program ለመሆን ወይ እሱ fail ያደርግባችኋል። ይህ የሚሆንበትን ምክንያትና እንዴት እያንዳንዷን ነገር YouTube monetization ን apply ስታደርጉ ሁሉንም ነገር አሳያችኋለሁ። Apply ከማድረጋችሁ በፊት ደግሞ ማድረግ የሌለባችሁን ነገሮችም በዚሁ ቻናል ነግራችኋለሁ። ይህ ሁለተኛው ቻናላችን ነው። የተለያዩ ከ YouTube ጋር የተገናኙ tip ኦችን፣ ረዘም ረዘም ያሉ tutorial ኦችን የምንሰጣጥበት ቻናል ነው። ያኛው ቻናል ደግሞ tech tip ኦች አሉት። እንዴት ነው ለ side hustle የሚሆኑ money ዎችን የምንሰራው የሚሉትንም በዛኛው የምናይበት ቻናል ነው። ስለዚህ ዛሬ YouTube monetization ን ከመጀመሪያው step ጀምሮ እስከ መጨረሻው step AdSense ንም እንዴት እንደምናገናኝ የማሳያችሁ ይሆናል ማለት ነው። ከዚህ ላይ ግን ጥንቃቄ ማድረግ ያሉባችሁን ነገሮች በዚሁ ልጠቁማችሁ step ኡን ከመሙላታችን በፊት። ለምሳሌ ሁለተኛው step fail የሚያደርግባችሁ ምክንያት እነግራችኋለሁ። AdSense ነው። AdSense fail የሚያደርግባችሁ ከዚህ በፊት የተያዘ ኢሜይል ካላችሁ አንደኛ fail ያደርግባችኋል፣ ምንም ጥርጥር የለውም፣ አትሞክሩት። ሁለተኛ ደግሞ አንድን ነገር ደጋግማችሁ ስትሞክሩት ነው። ከዚህ በፊት ባያያዝም ኢሜይላችሁ በአንዱ ኢሜይል fail ካለባችሁ ደጋግማችሁ በዛ ኢሜይል ብትሞክሩት የመስራት እድሉ ዝቅተኛ ስለሆነ፣ ስለዚህ በተቻለ መጠን close አድርጋችሁ ነው በሌላ ኢሜይል ማያያዝ የለባችሁ። ይህም በጥንቃቄ AdSense ላይ ገብታችሁ ሶስት ሰረዙን ስትነኩ close account የሚል አለ። Close account ማድረግ አለባችሁ። መክፈታችንና አለመክፈታችሁን ለማወቅ ደግሞ ስንሞላ I don't know የሚለውን ስለምንመርጥ እሱ ላይ የማሳያችሁ ይሆናል። ስለዚህ AdSense በቃ በአንድ ብቻ ነው መክፈት የምትችሉት። ስለዚህ እሱ ላይ ጥንቃቄ ታደርጋላችሁ። Step 3 fail የሚያደርግባችሁ በተለያየ ምክንያት ነው። Copyright፣ reused content፣ ቪዲዮቻችሁ copyright ሳይባሉ reused content ተብለው fail ሊያደርግባችሁ ይችላል monetization። እሱ ደግሞ ከብዙ ወራት በኋላ ነው እንደገና እነሱን አስወግዳችሁ watch hour ኡ እንደገና ሞልታችሁ ነው apply የምታደርጉ። ስለዚህ የእናንተ ያልሆነን ነገር ማጥፋት apply ከማድረጋችሁ በፊት copyright ስላላችሁ ብቻ አይደለም copyright ያለባችሁ። Reused content የሚባል copyright ሳይላችሁ ግን የሌላ ሰው የሆነ content እንደዚህ አይነት ነገሮች ስላሉ እሱን ጥንቃቄ ማድረግ አለባችሁ። ስለዚህ የራሳችሁ real content መሆኑን ወይ ደግሞ ከ copyright ነፃ ሌሎች ሰዎች ሰርተዋቸው ያልሆኑ ቪዲዮዎች መሆናቸውን በደንብ check ማድረግ አለባችሁ apply ከማድረጋችሁ በፊት ማለት ነው። ስለዚህ እንዴት apply እንደምናደርግ ደግሞ አሳያችኋለሁ። እነዚህን ነገሮች ሁሉ አድርጋችሁ ግን አልሳካ ካላችሁ ይኸው በዚህ ቴሌግራም username አናግሩን። እኛ team በትክክል በታማኝነት የምንሰራላችሁ ይሆናል ማለት ነው። So እንጀምራለን ቪዲዮአችንን። በቀጥታ apply now ነው የምንለው መጀመሪያ ላይ። ከዛ start የሚለው የመጀመሪያው step review base terms ስለሆነ ምንም የተለየ ነገር የለውም። ስለዚህ የመጀመሪያው ላይ okay፣ ለሁላችሁም የሚያልፍላችሁ ነገር ስለሆነ ችግር የለውም። So ወደ ቀጣዮቹ step ኦች ነው የምንሄደው። ሁለተኛው step ላይ በትክክል አዳምጡ። ስንመርጥ I don't know የሚለውን ነው የምንመርጠው። መክፈትና አለመክፈታችንን ለማረጋገጥ I don't know የሚለውን እንመርጣለን። ከዛ email address ኣችንን እንመርጣለን። እሱን ከዚህ ጋር እዚህ ላይ YouTube የከፈታችሁበትን መሆን ይችላል። አዲስ email address መጠቀም ትችላላችሁ። ምንም ችግር የለውም። እኔ more አዲስ email address recommend አደርጋለሁ። ብዙ ጊዜ የመጀመሪያው email address ለብዙ ሰዎች fail ስለሚያደርግ፣ ከዛ እሱን ከከፈትን በኋላ ካልተከፈተ "Let's get you started" ብሎ ልክ እንደዚህ ያመጣልናል። አዲስ እንድንከፍት set up account የምትል ነች ከታች የምትመጣው። So ካልተከፈተ እሱ ይመጣልናል። እሷን click እናደርጋለን። So ትንሽ load ያደርግና ያው ከዚህ ቀጥሎ የሚመጣው information ኣችንን፣ ስማችንን የምንሞላበት፣ ፖስታ ቁጥራችንን ምናምን የምንሞላበት ነው። ስለዚህ name and address ይላል። የመጀመሪያውን ስማችንን እንሞላዋለን። እዚህ ላይ ጥንቃቄ ማድረግ ያለባችሁ ነገር ደግሞ ስማችንን እዚህ ጋር የምናስቀምጠው የምናስገባው document በኋላ document ይጠይቀናል፣ ወይ ፓስፖርት ወይ national ID ስለሚጠይቀን፣ ስለዚህ ከእሱ ጋር ተመሳሳይ ነው። Spelling ኡም ተመሳሳይ መሆን አለበት። ካልሆነ bank information ስናስገባ fail ያደርግብናል። Tax information፣ manage tax information ስንሞላ እሱን fail ያደርግብናል። ሁለቱ fail ካደረገ ደግሞ ዩቲዩባችን ላይ ማስታወቂያ ቢሄድም እዚህ ጋር ገንዘቡ ስለማይመጣ ምንም አይጠቅመንም ማለት ነው። ስለዚህ address line one ላይ አዲስ አበባ ኢትዮጵያ ብዬ እሞላለሁ። Postal code አዲስ አበባ 1000 ነው። ሌሎች ሀገርም postal code Google ላይ ብትገቡ ስለምታገኙ እሱን ታደርጋላችሁ። ከዛ ስልክ ቁጥሬን አስገባለሁ። ከዛ አዲስ አበባ city ውን ከተማችሁን አዳማ ከሆነ አዳማ፣ ባህር ዳር ከሆነ ባህር ዳር።
ከዛ redirect የሚለውን እነካዋለሁ ወደ YouTube እንዲወስደኝ ማለት ነው። የ step two process AdSense በዚህ መጠን ልክ simple ነው ማለት ነው። Redirect እለዋለሁ። እዚህ ጋር እንደሚለው ከሆነ እስከ 2 ሳምንት ውስጥ ድረስ ጨርሳለሁ ነው የሚለው። ግን ይሄኛው በ6 ሰዓት ባልሞላ ጊዜ ውስጥ ነው በትክክል ከሆነ የተሞላው ቀጥታ የሞላልኝ ማለት ነው። ከ2 እስከ 3 ሳምንት ሊቆይ ይችላል አንዳንዶቻችሁ፣ ካልሆነ ደግሞ በ6 ሰዓት ጊዜ ውስጥ ቶሎ እንትን ይላል ማለት ነው። So እኔ እሱን ጨርሼ ትቼው ነበር የተኛሁት። ከዛ ሁለተኛውም step ሶስተኛውም step በዚሁ ሂዶልኝ ነበር። So ሶስተኛውን step apply እናደርጋለን። ከዚህ በኋላ ያለው ነገር ማስታወቂያ ቪዲዮቻችን ላይ እንዲሄዱ ማድረግ ነው። Accept terms እለዋለሁ። እዚች ጋር next እለዋለሁ። ሶስተኛው step እናንተ ምንም የምታደርጉት ነገር የለም። ከዛ monetize all እለዋለሁ። እያንዳንዱ ቪዲዮ ገብታችሁ monetize monetize ከምትሉ ይልቅ እዚች ጋር monetize all ስትሉት ሁሉም ቪዲዮቻችሁ ላይ ማስታወቂያ run እንዲያደርጉ ያደርጋል ማለት ነው። እዚህ ጋርም ትንሽ updating ብሎ monetization የሚለው እንትን open ሆኖልናል። ሁሉም on on አድርጎልናል ራሱ ማለት ነው። ከዛ እናንተ ገብታችሁም በየደቂቃው ከ8 ደቂቃ በላይ ከሆነ ቪዲዮ ማስገባት ትችላላችሁ። አሁን ወደ AdSense ኣችን እንሄድና ወደ AdSense ኣችን ሄደን የ manage tax information ኣችንን በቀጥታ እንሞላለን ማለት ነው። So አሁን የምናደርገው ወደ AdSense ኣችን እንገባና ወደ AdSense ኣችን ከገባን በኋላ manage tax info የሚለውን እንሞላለን። በጥንቃቄ ነው እዚች ጋር የምትሞሉት። ከዛ add tax info የሚለውን ነካለው፣ start form እለዋለሁ። Start form ብዬ ከዛ password ኣችን እናስገባለን። እዚች ጋር ቅድም AdSense ያገናኛችሁበት ኢሜይል መሆን አለባት። እዚች ጋር ልብ አድርጉ። ቅድም AdSense ያገናኛችሁበት ኢሜይል መሆን አለበት። እሱን check አድርጉ። ከዛ password ን ካስገባ በኋላ next እለዋለሁ። ከዛ የመጀመሪያው step የሚሆነው what type of account ነው የሚለው፣ individual እና next እንለዋለን። Are you citizen or residence of United States ይላል። No የሚለውን እነካና next እንለዋለን። ከዛ እዚህ ጋር ደግሞ WW ብሎ የሚጀምርበትን so እኛ የመጀመሪያውን click እናደርግና ከዛ start W-8BEN የሚለውን ነካና next እንለዋለን። ከዚህ በኋላ form እንሞላለን ማለት ነው። Tax information ኣችንን ስም ይለኛል። እዚህ ጋር ስማችን እንሞላለን። አያታችሁን ብትጨምሩበት አሪፍ ነው። አያታችንን እንጨምራለን። ከዛ ከታች country or region የሚለውን ነው የምንሞላለት። እዚህ ጋር የኛ መታወቂያ ያለበትን ሀገር ኢትዮጵያን መርጣለሁ። ኢትዮጵያ። ከዛ ሌላውን ትተውታላችሁ። Foreign TIN ምናምን TIN number የሚለውን ትተውት። ከዛ address ኣችሁን ከታች ዝቅ ስትሉ mailing to ቅድም ከሞላችሁት address ጋር ተመሳሳይ እንዲሆን ታደርጉታላችሁ። ይቺ ከታች ያለችው mailing address is the same as permanent residence address ስትሉት ይመጣላችኋል። ከዛ next እንለዋለን። ምንም የተለየ የምትሞሉት address የለም። Next እንለዋለን። ከዛ ወደ ታች እንደዚህ አይነት ነገር ያመጣልናል። No, I'm not eligible፣ yes, I'm eligible for reduced withholding የሚል አለ። ስለዚህ እዚህ ጋር እንመርጥለታለን። ችን ከመረጥን በኋላ no የሚለውን ነው እዚህ ጋር የምንመርጠው። No, I'm not eligible የሚለውን እንመርጥና next እንለዋለን። Yes የሚለውን ላይ እንዳትመርጡት፣ እዚች ጋር ነው yes የሚለውን የምንመርጠው። ሁለቱም ጋር የላችሁ ሶስተኛው step እና አራተኛው step ላይ no no የሚሉትን ነው የምንመርጠው። ከዛ አምስተኛው step ላይ paperless እና documents by Gmail የሚል አለ። Paperless በሉት። ከዛ I confirm ትሉታላችሁ። Under penalties የሚሉት እዚህ ጋር እንዳለ tick tick ነው የምታደርጓቸው የመጨረሻው step ላይ። ከዛ በኋላ እዚች ጋር I am beneficiary የሚለውን click አድርጉለት መጨረሻው ላይ። ከዛ በታች ያሉት የመጀመሪያዎቹን ሁለቱን no no ትሉታላችሁ። ከዛ በታች ያሉትን ደግሞ እንዳለ click click ታደርጓቸዋላችሁ ማለት ነው። ከዛ እንጨርሳለን። ከዚህ በኋላ የሚቀረን upload document ነው። Document ኣችንን upload ማድረግ ነው። እዚህ ላይ driver license፣ ፓስፖርት፣ የተለያዩ ሰርቲፊኬቶች፣ መንጃ ፍቃድ ሊሆን ይችላል፣ ፓስፖርት፣ national ID ሊሆን ይችላል። እዚህ ጋር እኔ አንስቼ ያስቀመጥኩት ፓስፖርት አለ ለሞላለት ሰው። ከዛ እሱን አስገባለሁ። ጥርት ያለ ቢሆን አሪፍ ነው። ወደ አይተው approve እንዲያደርጉላችሁ ጊዜ እንዳይወስድባችሁ። ከዛ submit documents እንለዋለን። ከዛ በኋላ አሁን ከትንሽ ጊዜ በኋላ አይተው በአንድ ቀን ወይም ደግሞ ወዲያውኑ በ2 ደቂቃ በ3 ደቂቃም approve የሚያደርጉበት ጊዜ አለ ማለት ነው። ከዛ ትንሽ እኔ pause አድርጌ ልመለስ።
የ tax information ም በሚገባ እዚህ ጋር እንደምታዩት approved ብሎናል። እንግዲህ so tax ኣችን information ኣችን approved ሆኗል። AdSense ኣችን ሙሉ በሙሉ ጽድት ብሏል ማለት ነው። ስለዚህ በዚህ መልኩ ከሞላችሁ ምንም ምንም ሳትቸገሩ፣ ተጨማሪ ወጪም ሳታወጡ በትክክል እንደዚህ ማዘጋጀት ትችላላችሁ ማለት ነው።